አልፍና ይህን ቪዲዮ አየዋለሁ፣ አልፈዋለሁ ኢንሻአላህ።
ሀብታም ሴት እንጂ የሀብታም ሚስት ላለመሆን የተከፈለ መስዋዕትነት። የ2017 journey ላካፍላችሁ። ይህን ቤት ስከራየው ልክ የዛሬ አመት 2017 ነሐሴ ወር ላይ ነበረ። So የውበት ሳሎን ለመክፈት ነው። ታቁኛላችሁ። በትንሽ ስቱዲዮ ሜካፕ ጀመርኩኝ። ከዛን የውበት ሳሎን ለመክፈት ተፍተፍ አልኩኝ። ይሄኛው ደግሞ ባለ ሶስት መኝታ አፓርትመንት የተከራየሁበት ቤት ነው። ከዚህ ቀደም በአንድ ክፍል ቤት 6,000 ብር እየከፈልኩ ነበር የምኖረው። So ቤቱን ከተረከብኩኝ በኋላ ለ interior design ሰጠሁ። እናም ከልጁ ጋር በአንድ ወር ጊዜ ውስጥ ሰርቶ እንደሚያስረክበኝ deal አደረግን። በህግ ሳይሆን በእምነት። በቀጣይ ወር ስመጣ ቤቱ እንዳልነበር ሆኗል። ቤቱ ያፈሳል፣ ዘንቦ፣ ግድግዳዎች፣ መብራቶች ሁሉ ተበላሽተው ጠበቁኝ። Interior design ኑም ከዛሬ ነገ ይጨርስልኛል እያልኩ ብደውል ስልክ አያነሳም። ጭራሽም ከሀገር ወጥቷል ኡምራ ለማድረግ። 3 ወር ሙሉ አስለቀሰኝ፣ አስለፋኝ፣ አስወደቀኝ፣ አስነሳኝ። ምክንያቱም ከጎኔ አብሮኝ የሚቆምም ወንድም ዘመድም ማንም ስላልነበረኝ። እንደምታውቁት እኔ የክፍለ ሀገር ልጅ ነኝ። So አብሽር የሚለኝ ሰው ከጎኔ አልነበረም። እሱ ያንን ደካማ ጎኔ አውቆ ወንድነቱን ተጠቀመበት። 3 ወር ከ15 ቀን ከብዙ ልፋት በኋላ ቤቱን ጨረሰልኝ። ከ3 ወር በኋላ ምንም ሳልሰራበት የ3 ወር ኪራይ አልቆ ድጋሚ የ3 ወር የቤት ኪራይ እንዳስገባ አከራዬ ጠየቀችኝ። ልትተባበረኝም አልሞከረችም። በጣም ጨካኝና መጥፎ ሰው ነበረች። በዚህ ደረጃ መጥፎ ሰው አይቼ ካስታወሳችሁ ሊንዳ ገሬ መጀመሪያ የከፈተችበት ሳሎንና ለምን እንደለቀቀች የሰራችውን ቪዲዮ እዩ።
አላውቅም።
ስለ ሴትየዋ ክፋት በደንብ ታውቃላችሁ። ብቻ ቤታችንን ካስመረቅንበት ቀን ጀምሮ ለወራት የጠበቅናቸው customer ኦች ሊመጡ አልቻሉም። ከዛሬ ነገ ስራ ይስተካከላል፣ ዛሬ ሰው ይመጣል። ሌላኛው 3 ወሬ አለቀ። የሰራተኛ ደሞዝ እየከፈልኩኝ ግን አንድም customer ዝር ካለምንም ገቢ የ6 ወር የቤት ኪራይ ከሰርኩኝ።
ሳይል
የሚመጡትም አንዳንድ customer ኦች የ human hair አገልግሎት የሚፈልጉ ነበሩ። እስልምናዬን የሚጋጭ ነገር አላደርግም በሚል እኔም ቀጥ ብዬ ቆምኩኝ።
ዛሬ ላይ ሴቶችን እናበረታታለን ብሎ ድራማ የሚሰሩትን ቲክቶከሮች ጨምሮ ብዙ ሰው ቪዲዮ እንዲሰራልኝና አገልግሎት እንድሰጠው ለመንኩኝ። የተወሰኑት ተባበሩኝ። Finally ግን አልቻልኩም። ከዛን ሆስፒታል ገባሁኝ። ለወራት ያክል ከቤት መውጣት አልቻልኩም። ለወራት ያክል ይነጋል ይመሻል ሳልተኛ mental health ኤን በጣም ተጎዳ። በዚህ 40% መንቀሳቀስ ጀመርኩኝ። Finally የወሰንኩት ነገር መንቃት መቆም እንዳለብኝ ነው። ጥርሴን ነክሼ ከዛ ቤት መውጣት ነበረብኝ። በትግል በህግ ከዛ ቤት ለቅቄ ወጣሁ። መውጣቱም ቀላል አልነበረም። የ6 ወሩን የቤት ኪራይ ሳይጨምር ከ450 ሺህ ብር በላይ ከስሬ ወደ ቤተል move አደረግኩኝ። የቤቴሉን ኪራይ ስከፍል ደግሞ ከሰው ተበድሬ ነበር። So ስራ ጀመርኩኝ፣ ግን ስራ የለም።
ወሩም
ረመዳን ነው። የመጨረሻውን ችግር ተቸገርኩ። እሱም እህቴ ደውላ ማፍጠሪያ ቤት የለም ይዘሽ ነይ ስትለኝ ምን ገዝቼ ልግባ? ለእህቴ ማስፈጠሪያው ከየት ላምጣ? ረመዳን ሙሉን ሽሮ እየበላን ነበር ያፈጠረን የነበረው። በጣም ሲጨንቀኝ ከስራ ወጥቼ የዛኛው ስቱዲዮ ሂጄ ለሽያጭ አቀረብኩት። አልሐምዱሊላህ በማግስቱ ተሸጠ። እኔም ተበድሬ 1,000 ብር እህቴን አስፈጠርኩኝ። ከዛም በዛ ብር ድጋሜ ግማሹን ዕዳዬን ከፈልኩኝ፣ ግማሹን ደግሞ ለረመዳን መውጫ አደረግኩት። በዚህ ሁሉ situation ውስጥ ከጎኔ በጣም ብዙ ሰዎች አሉ። ግን ችግሬን ከሰው ይልቅ ለአላህ ነበር መንገር የፈለግኩት። አመቱ ለእኔ በጣም ከባድ ነበር። አላህን ሙጥኝ አልኩበት፣ በቃኝ አልኩት። አልሐምዱሊላህ ኢድን ሰበብ አድርጎ ሁሉን ነገር አስተካከለልኝ። ይህን ቀን ግን ደግሞ አልረሳውም። አንድ ጓደኛዬ የራማዳ ሆቴል ወስዶ ያስፈጠረኝ ቀን በጣም ነበር ደስ ያለኝ።
በዚህ አጋጣሚ በጣም አመሰግናለሁ ማለት እወዳለሁ። ከዛም ኢድ መጣ። የሰራተኛ እጥረት እስኪያጋጥመኝ ድረስ ቤቴ customer በ customer ሆነ። ራሴም እንደዚህ እየሰራው ጓደኞቼም እያገዙኝ ኢድን በጣም በቆንጆ ሁኔታ አሳለፍኩ። ከዛም በኋላ
አንድን viral የሆነችን ቪዲዮ ሰበብ አድርጎ ቤቴን customer በ customer አደረገው። ሰራተኞችን አጠሩኝ። ተጨማሪ ሁለት ሰራተኞችንም ቀጠርኩኝ። እዳዎቼን ሁሉ ከፋፈልኩ። ይሄን ሁሉ እኔ ነኝ የሰራሁት እስክል ድረስ አላህ ርዚቄን ሰፊ ያደረገው። አልሐምዱሊላህ ያ ሁሉ አለፈ ብዬ መደሰት ስጀምር በጣም በማምናቸው ሰዎች ተከዳሁ። መካድ ብቻ አይደለም ዝቅ ተደረግኩ፣ ተንቋሸሽኩ። ያኔ ደክሞ የነበረው mental health ኤ ይሄንን መቋቋም አቃተው። ወደ ክሊኒክ ሄድኩኝ። መድኃኒቶችንም therapy ዎችንም ጀመርኩኝ።
አንዱን አለፍኩት ስለው አንዱ፣
አንዱን አለፍኩት ስለው አንዱ፣ አንድ ወር እንኳን እፎይ ሳልል ችግሮች የተደራረቡ ይሄው አመቱ ሊያልቅ ነው። አልሐምዱሊላህ ትላንት ከዛ ነገር ሁሉ ያወጣኝ ጌታ ዛሬም ከዚህ ነገር እንደሚያወጣኝ አምናለሁ። አልሐምዱሊላህ ትላንት የማፈጥርበት አንድ ብር ያጣሁ ልጅ ዛሬ ሰራተኞቼን ውጭ ወስጄ መጋበዝ አቅሙን አላህ ሰጠኝ።
አልሐምዱሊላህ at the same time ደግሞ የኔ ልጅ ትችያለሽ በርቺ የሚልም ቤተሰብን የሚደግፍን ጓደኛ፣ ጥሩ ጥሩ
የሆኑ ሰራተኞችንም አላህ ሰጥቶኛል።
ኢንሻአላህ 2018ን ደግሞ አሁን ካለሁበት ስብራት አውጥቶ የተሻለ ቦታ ላይ አላህዬ እንደሚያስቀምጠኝ አልጠራጠርም። የኔ 2017 ይህን ይመስል ነበር። እወዳችኋለሁኝ። Bye።
ፈውሰኝ፣ ከልለኝ ከምድር ትካዜ፣ ለዓለማት እዝነት አድርገህ የእኛን ሙሐመድ ፍቅርህን ገልጸህልናል፣ ባሪያህን እንደምትወድ ጸጸትን ተውባ አሸንፎት ወደ አንተ የመጣን ለታ ደጅህን የማትነሳን ከሩቁ ተቀባይ ጌታ አምሳያ በሌለው ፍቅር ስትቸረን ሞገስ ከግርማ ቁጣህን ከኋላ ረካት እዝነትክን እንዳትሄድ ቀድማ በዚያ በጭንቁ ጊዜ ወንጀሌ በርክቶ ሚዛን ሲደፋ መጠጊያ መሸሻም የለኝ አንተው ነህ ያለኝ ተስፋ። ሲያበራ የደጋጎች ፊት ጸዳሉ ስራቸው በአንተ ተወዶ